በ10 ዓመቱ የልማት እቅድ የትምህርት ዘርፉ ሁለንተናዊ ብቃትን የተላበሰ የሰው ኃይል ለማፍራትና ጥራትን ለማረጋገጥ እንደሚሰራ ተገለጸ። በትምህርት ፍኖተ ካርታው ላይ በተቀመጠው መሰረት የሚፈጸመው እቅዱ ለውጤት የሚያበቁ አዳዲስ ማሻሻያና ለውጦችንም እንዳካተተ ተገልጿል። የትምህርት ዘርፉን ውይይት እየተከታተለ ያለው ሀብታሙ ተክለስላሴ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ አግኝተነዋል። ሀብታሙ፣ እንደምን ውለሃል? እስቲ የ10 ዓመቱ የትምህርት ዘርፍ መሪ የእቅድ በዋናነት የተካተቱ አንኳር ጉዳዮች ምንድን ናቸው? በዛሬው ዕለት በተደረገው የውይይት መድረክ ላይስ የተሰነዘሩ ሀሳቦችን አካተ መረጃ ብሰጠን።
አመሰግናለሁ አላዛር፣ እንደምን ዋልክ? እንግዲህ ቀደም ሲል አንተም እንዳልከው በትምህርት ዘርፍ ላይ ነው ውይይት እየተካሄደ የሚገኘው በ10 ዓመቱ የልማት እቅድ ላይ የተቀመጡ ነጥቦችን በተመለከተ ማለት ነው። የትምህርት ዘርፉ እንግዲህ በጥቅሉ የሰው ኃይል ልማት ዘርፍ ተብሎ ሊጠቀስ ይችላል። ምክንያቱም ትምህርት ብቻ ሳይሆን ስልጠናም በዚህ ውስጥ ተካቶ እየተቃኘ ስላለ ማለት ነው። እንግዲህ በሁለት መልኩ ነው የቀረበው። እንደምናውቀው የትምህርትና ስልጠና ዘርፉ ለሁለት እንደተከፈለ እናውቃለን። በአጠቃላይ የትምህርት ዘርፍ አለ፣ የአጠቃላይ ትምህርት፣ በሁለተኛነት ደግሞ የሳይንስና ከፍተኛ ትምህርት አለ። በሁለቱም እንግዲህ በሚኒስቴር መስሪያ ቤቶቻቸው ሚኒስትሮች በኩል የቀረቡ ናቸው። በቅድሚያ የአጠቃላይ ትምህርትን ስንመለከት የአጠቃላይ ትምህርት ዓላማ በመጪዎቹ 10 ዓመታት ይተገበራል ተብሎ በሚታሰበው እቅድ ላይ ነፃ በዲጂታል ቴክኖሎጂ የታገዘና ለሁሉም ተደራሽ የሆነ ትምህርትን፣ ጥራት ያለው ትምህርትን ማድረስን ግቡ ያደረገ ነው። እንግዲህ በዚህ ውስጥ ቀደም ሲል አንተም በመግቢያ ላይ እንደጠቀሰው ሁለንተናዊ ብቃትና አቅም ያለውን ዜጋ እንዲሁም ሰልጣኝ ከወጣም በኋላ ደግሞ ከስልጠና በኋላ አምራች ዜጋን የመፍጠር ግብ ያለው ነው። እንግዲህ እስካሁን በነበሩት ዓመታት በተለይ ባለፉት 27 እና ከዚያ በፊትም በነበሩ ዓመታት በተለይ ከኢህአዴግ ወደ ስልጣን ከመጣ በኋላ በነበሩት ዓመታት በርካታ ስራዎች ናቸው የተሰሩት። በተደራሽነት አኳያ በብዙ መልኩ በስኬት ነው ሲገለጽ የነበረው በዚህ መድረክ ላይ። ምክንያቱም የዩኒቨርሲቲዎችን ቁጥር ከዚህ ቀደም እናስታውሰው ነው፣ በጣም ጥቂት ነው የነበረው። በግል ተቋማትም የሚሰጡ ትምህርቶች እንዲሁ በጣም አናሳ ነበሩ። ተደራሽነትን በተመለከተ በከፍተኛ ትምህርትም ይሁን በአጠቃላይ ትምህርት በከፍተኛ ተደራሽነት ነበር ብሎ ማንሳት ይቻላል። ይሄ እንግዲህ ለዚህ እቅድ እንደ መነሻም ሆኖ ያገለገለ ነው። ችግሮችን ብንመለከት በተለይ በአጠቃላይ ዘርፍ እንግዲህ የውጤት ዝቅተኝነት እንዳለ እናውቃለን። ከፍተኛ የጥራት ችግር አለ። የመምህራንና የአመራሩ ብቃት ተነሳሽነት እንዲሁ ችግር እንዳለ ይነሳል። ከዛ ፍላጎት ጋርም የተጣጣመ ያለመሆን ችግር፣ በቴክኖሎጂ ያለመታገዝ እንዲሁም ክፍተትም ሲስተዋል እንደነበር እናውቃለን። የተሳትፎ ኢፍትሐዊነትም እንግዲህ ሴቶችን እንዲሁም ደግሞ አካታች ያካቶ ትምህርትን መካፈል ያለባቸው ዜጎችንም ባለማካተት በጣም ሲነሳ እንደነበር እናውቃለን እና ከነዚህ በመነሳት ነው እንግዲህ አጠቃላይ ትምህርቱን ለማቀድ የተሞከረው። የትኩረት አቅጣጫዎችን ስንመለከት እንግዲህ ዲጂታል ቴክኖሎጂን አቅም ያደረገ ለማድረግ ይሰራል ተብሎ ነው የተገለጸው። የስራ ፈጠራ ማዕከል ያደረገ፣ ፍትሐዊነትን፣ ተደራሽነትን ማዕከል ያደረገ ስራ ይሰራል ተብሎ ታቅዷል። በዚህኛው እቅድ ላይ አንዳንድ ለውጦች አሉ። እንግዲህ የፍኖተ ካርታው ላይ በግልጽ በተቀመጠው መሰረት ከዚህ ቀደም ከአንደኛ እስከ በሶስት ደረጃ ነበር ሲከፈል የነበረው፣ ግን አሁን በሶስት ደረጃ ይሆንና 6 2 4 የሚለውን ይከተላል። ከአንደኛ እስከ ስድስተኛ ክፍል የመጀመሪያ ደረጃ ተብሎ ይጠቀሳል። ከ7 እስከ 8 ሁለተኛ ደረጃ፣ ከ9 እስከ 12 ደግሞ ሁለተኛ ደረጃ ተብሎ የሚጠቀስ ነው ማለት ነው። እንግዲህ በዚህ ውስጥ ተማሪዎቹ አዳዲስ ትምህርቶችን እንዲማሩ ይደረጋል ተብሎ ተጠቅሷል። አንዱ የአፍ መፍቻ ቋንቋን በተመለከተ ነው። ይሄ ቋንቋ እንግዲህ እስከ ሰባተኛ ክፍል የሚቀጥል ሆኖ እንደየክልሎቹ ውሳኔ ደግሞ ከዛ በኋላ ሊቀጥልም ላይቀጥልም የሚችልበት አጋጣሚ ይኖራል። የውጭ ቋንቋዎችም እንዲሁ በዚሁ የስርዓተ ትምህርት ውስጥ ተካተው በተለይ ከዘጠነኛ ክፍል በኋላ ላሉ ተማሪዎች ከእንግሊዝኛ ውጭ አንድ የሀገር ውጭ ቋንቋ ይማራሉ ተብሎ ተቀምጧል። የመምህራንና አጠቃላይ አደረጃጀታቸውን ብንመለከት ደግሞ የዲፕሎማ የባችለር ዲግሪ ያላቸውን መምህራን ከዚህ ቀደም ሲሰማሩ ከነበረበት ከፍ ወዳለ ደረጃ ለማድረስ ታቅዷል። የትምህርት አይነቶችን ብንመለከት የአፍ መፍቻ ቀደም ሲል እንዳልኩት የአካባቢ ሳይንስ፣ የግልና ማህበራዊ እነዚህ እንግዲህ በጋራ የሚሰጡ ሆነው በ KG ላይ በዘጠነኛ 10ኛ ክፍል ላይ ያሉ ትምህርቶች ላይ ደግሞ የአፍ መፍቻ የፌዴራል ስራ ቋንቋ እንግዲህ ከፌዴራል ስራ ቋንቋ ይሆናሉ ተብሎ ከተቀመጡት ውስጥ አንዱን የውጭ ሀገር አንድ የቋንቋና ስፖርት ከነዚህ ውስጥ መርጠው ሁለቱን የሚማሩበት እድል ይፈጠራል ተብሏል። ይህ እንግዲህ በብዙ መልኩ የተማሪዎቹን የመማር ሂደት ይቀይራል ተብሎ የታሰበ ነው። 12ኛ ክፍል ሲጨርሱ ከዚህ ቀደም እንደነበረው አይሆንም። 12ኛ ክፍል ላይ እንግዲህ 11ኛ ክፍል ላይ ልክ ወደ preparatory ሲገቡ ማለት ነው በሁለት መልኩ ነው እንደምናውቀው ከዚህ በፊት ተከፍሎ የነበረው የ natural እና social science ተብሎ፣ አሁን ግን በ natural science ወደ አራት ዘርፎች አሉ። የ manufacturing technology፣ construction technology፣ information technology እና የ biochemical technology አለው። እንግዲህ በእነዚህ ዘርፎች ውስጥ የተማሩ ተማሪዎች ሲወጡ ልክ 12ኛ ሲጨርሱ ተመራቂ ነው የሚሆኑት ተብሎ ሊጠቀስ ይችላል። እንደ እስከዛሬው ማጠናቀቅ ሳይሆን የ12ኛ ክፍል ያጠናቀቀ ወይም የተመረቀ ብሎ መጥቀስ ይቻላል ማለት ነው። ከዚያ በኋላ ነው የመደበኛ እንግዲህ ብዙ ኮርሶች አሉ አዳዲስ የመጡ በጋራ የሚወስዷቸው፣ እነሱን ተምረው የሚገቡት ማለት ነው። በጥቅሉ በዚህ መድረክ ላይ እንግዲህ የተለያዩ ሀሳቦች ሰጥተዋል። ትኩረት ሊያገኙ ተብለውም እንዲሁ በባለሙያዎች የተነሱ ነጥቦች አሉ። ተደራሽነት ላይ የተሰራው ስራ ጥሩ ሆኖ ሳለ ጥራት ላይ ለመስራት የተደረገው ጥረት ግን አሁንም ተጠናክሮ መቀጠል አለበት የሚሉ ሀሳቦች ተነስተዋል። ቅድመ መደበኛ ያለው ትምህርትም እንዲሁ ትኩረት ሊያገኝ ይገባል ተብሏል። 12ኛ ክፍል ማጠናቀቃቸው ከዚያም በፊት የሚማሯቸው ትምህርቶች ጥልቀት በጣም የተሻለ ሆኖ የተደራጀ ነው። ይህ በጥንካሬ የተነሳ ነው። ልዩ ፍላጎት ላይ አሁንም በጥንካሬ መነሳት መሰራት ይኖርበታል ተብሎ የተቀመጠ ነው። መጠነ ማቋረጥ፣ መድገም፣ የትምህርት ቤቶችን ደረጃ ማሻሻል፣ ግልጽነትና ተጠያቂነትን ማስፈን የሚሉ ጠንከር ጠንከር ያሉ ከባለሙያዎች የተነሱ ሀሳቦች አሉ።
መልካም
ቀሪውን እንግዲህ በምሽቱ ፋና ዘጠናችን እንመለስበታለን። አላዛር።
ሀብታሙ ተክለስላሴ በቀጥታ መስመራችን ተገኝተህ ስላደረስከን መረጃ።